ልጀምር።
እሺ።
እሺ፣ የተዋወቅነው ያው እዚሁ ቲክቶክ መንደር ነው። አጋጣሚ እኔ ወንድሙ ቤት guest ላይ ነበርኩና እሱም መጣ ማለት ነው ወንድሙ ቤት። ከዛ ወንድሙ አስገባውና እዛ guest የነበርነውን ልጆች ተዋወቁት፣ ታላቅ ወንድሜ ነው ምናምን አለን እና follow ተደራረጉ አለን ማለት ነው። ሀቡ stuck አድርገሻል ልበል ወይስ የኔ ኔትወርክ ነው?
አይ፣ ያንቺ ኔትወርክ ይሆናል። Guys፣ እኔ stuck አድርጌያለሁ። እኔ stuck አላረኩም ማለት።
Okay፣ እኔ ጋ ነው ግን እየሰማሽኝ ነዋ?
በደንብ።
Okay። ከዛ follow ተደራረጉ አለንና እሺ ብለን follow ተደራረግን። በቅርቡ የሆነ የኦንላይን ስራ የሚጀምረው ስላለ ታበረታቱታላችሁ ምናምን አለን። Okay ብለን በዛው ተሰነባበትን። ከዛ ማለት ነው። ከዛ አንድ ሳምንት ምናምን ከቆየ በኋላ ወንድሙ share አደረገልኝ እንዳለውም ስራውን ጀምሮ ማለት ነው የኦንላይኑን ስራ። ከዛ እሺ ብዬ ገባሁ። እንዳለው tap tap እና copy link ምናምን አድርጌ አበረታትቸው ወጣሁ ማለት ነው። ከዛ በዛ እንደዛ ቀጠልን። እሱ ራሱ ደግሞ በገባ ሰዓት ጠዋትም ከሰዓትም share ያደርግልኛል live ን ማለት ነው። ከዛ በዛ ሁኔታ ቀጠልን። መለማመድ መጣ። ሁሌ መግባት ጀመርኩ እኔም እሱም share ስለሚያደርግልኝ ማለት ነው። ከዛ እንደዛ እያልን አንድ ወር፣ እያሳጠርኩ ነው የምነግርሽ ሀቡ እንዳይሰለቹ ማለት ነው። አንድ ወር ምናምን ከሆነም በኋላ መች ነው ግን ያንቺን ብር የምቀምሰው፣ ለምንድን ነው order የማታደርጊው ምናምን ሲል okay ብዬ something order አረኩትና ከዛ በፊት ስልክ አልተቀያየርንም። Just live ላይ ሄዳለሁ እንደዛ ነው የቀጠልነው ማለት ነው። ከዛ order ካደረግኩ በኋላ ግዴታ location መላክ ስለነበረብኝ ቁጥር ተቀያየርን ማለት ነው። ከዛ በኋላ ልክ ቁጥር ተቀያየረን ዋትሳፕ ላይ ሳይ ገባና እንዴ እንደዚህ ቆንጆ ነሽ እንዴ ምናምን ምናምን አለና አይ ኧረ እኔ ቆንጆ አይደለሁም just ምናምን ብዬ በዛው እንትን አለን ማለት ነው። ከዛ በኋላ more መቀራረቡ መጣ፣ ማውራት ከ live ሲወጣ ስልክ መደወል መጣ ማለት ነው። እና በጣም ተቀራረብን። ከዛ 3 ወር ምናምን እንደሆነ እኔ የተለየ ስሜት አለኝና ምን ይመስልሻል እንደዚህ ጓደኛ ብንሆን ፍቅረኛሞች ብንሆን የሚል ጥያቄ መጣ ማለት ነው። ከዛ እኔም እንደዛ ልክ እሱን ጥያቄ ሲያቀርብልኝ እኔ ምን አልኩት፣ እንዴ
ተቋርጠሻል።
አንተ single ነህ እንዴ? በዚህ አጋጣሚ ቅመሞች ታውቁታላችሁ፣ የአዳም ዘሪ ተቋርጫለሁ። አቡ?
ተመልሰሻል። ተቋርጠሽ ነበር። እሺ።
Okay፣ ታውቁታላችሁ፣ የአዳም ዘር ይባላል። ስሙን እንድናገር የፈለግኩት ወደ በኋላ ላይ ስለመመጣበት ማለት ነው። እና እንደዛ አይነት ጥያቄ ሲያመጣልኝ እንዴ አንተ single ነህ ወይ፣ በህይወትክ ማንም ሰው የለም ወይ ብዬ ስጠይቀው of course እኔ single ነኝ፣ ማንም ሰው በህይወቴ የለም ምናምን አለ። Okay እንደዛ ከሆነ እሺ ብዬ እኔም ጥያቄውን ተቀበልኩና ቀጠልን ማለት ነው። ከዛ በኋላ more በደንብ ማውራቱ መጣ። Like የምናወራቸው ነገሮች ወደ ፍቅር ተቀየሩ ምናምን፣ እየተለማመድን ምናምን መጣን። ከዛ ላግኝሽ የሚል ጥያቄ መጣ ማለት ነው። ያን ጥያቄ እሱ ሲያመጣ እኔ ደግሞ like መውጣት አልፈለግኩም። ስለዚህ ማለቴ መውጣት አልፈለግኩም ስልሽ በቃ እሱ ከፈለገ እሱ መጥቶ ያግኘኝ እንጂ እኔ like እሱ ካለበት ሄጄ ላገኘው ምናምን አልፈለግኩም። ለራሴ ክብር አለኝ። So አልፈልግም፣ መውጣት አልፈልግም ምናምን አልኩት። በጣም ብዙ ተጨቃጨቅን ምናምን። Okay ከዛ በኋላ እኔ ራሴ እመጣለሁ እሺ አለ። Okay አልኩት። እንደዛ እያልን like 6 ወር ምናምን ሆነን ማለት ነው። ከዛ በዛ እየቀጠልን መጣ ማለት ነው እሱ እኔ ካለሁበት። ከዛ መጣና ተዋወቅን፣ ቆንጆ ሰዓት አሳልፈን ምናምን ሄደ። ከዛ በኋላ ደግሞ more ይሄ መነፋፈቁ ምናምን ከተያየን በኋላ መነፋፈቁ በደንብ ማውራቱ ምናምን ቀጠለ። በጣም እንትን አለን ማለት ነው። ከዛ እኔ በጣም እንትን አልኩኝ ማለት ያው ልጁ እንደዚህ ሲታይ ቶሎ አይን ውስጥ የሚገባ ምናምን ልጅ ነው እና ኦንላይንም እንደነገርኩሽ ስለሚሰራ ከብዙ ሴቶች ጋር ስለሚገናኝ ምናምን በጣም እኔ እንትን እላለሁ ማለት ነው፣ እጠራጠራለሁ። እያንዳንዷ single ነገር እንትን እላለሁ፣ በጥንቃቄ ነው የማየው ማለት ነው። Even Post ሲያደርግ ቪዲዮ ማን comment ሰጠ፣ like ከዛ comment ከሰጠው ሰው ሁሉ የማንን like አደረገ፣ ለምን የሚለውን ጥያቄ ምናምን በጣም detail ነው እንትን የምለው ማለት ነው። እና በመሀል እንደዛ እንደዛ እያለን እኔ በዛን ሁሉ ጊዜ ውስጥ story አድርገው ነበር ፎቶውን ማለት ነው። ግን ፊቱን cover አድርጌ ነው በ emoji፣ okay። ግን እንትኑ ሙዚቃው ምናምን like የፍቅር ዘፈን ነው ምናምን፣ ግን cover አድርጌዋለሁ። እንደዛ ያደረግኩበት ደግሞ ለራሴ like ቤተሰቦቼ፣ ጓደኞቼ ምናምን ጥሩ ነገር ካለን እና መጨረሻው ካማረ like announce አድርገዋለሁ በኋላ። አሁን ላይ ግን ችግር የለው ምናምን ብዬ እንደዛ እያደረግኩት ቀጠልኩ። እሱ እየገባ ያያል፣ story like ያደርጋል ምናምን፣ ለሱ comfort ሰጥቶታል መሸፈኑ ማለት ነው። በዛ በዛ እየቀጠልን ከዛ በኋላ እኔ ግን ውስጤ በቃ እንትን አላለም እና እንዴ ለምንድን ነው አንዳንዴ ያው ያንቺንም ምክር እሰማለሁ ምናምን እና ለምንድን ነው cover የማደርገው? ቤተሰቦች just ከሆነ ይሆናል ካልሆነ አይሆንም። ስለዚህ cover ሳላደርግ መፖሰት አለብኝ የሚል ውሳኔ ለራሴ አስተላለፍኩ ማለት ነው። ከዛ ከ15 ቀን በፊት ነው፣ ያው እያሳጠርኩ ነው የምነግርሽ ሰዓትም ስለሌለሽ፣ ከ15 ቀን በፊት ምንም ነገር cover ሳላደርግ ፊቱን የእሱን ፎቶና የእኔን ፎቶ አድርጌ አሁንም በፍቅር ዘፈን አቀናብሬ story ያደረግኩት ማለት ነው።
ጎበዝ።
ከዛ story ያደረግኩትና ልክ አንድ ሰዓት ራሱ አልሆነም ማለት ነው። ከዛ የሆነች ልጅ መጣችና እንዴ ይሄ እኮ የእህቴ ባል ነው፣ ምን ለማለት ፈልገሽ ነው ሴትዮ አለች ማለት ነው። ከዛ okay የእህትሽ ባል ነው፣ ምንም ችግር የለውም፣ እህትሽን ስልኳን ስጭኝ ወይም ደግሞ የቲክቶክ account ቷን forward share አድርጊልኝና እሷና እኔ እናውራ አልኳት ማለት ነው። ከዛ እሷ መናገር አልፈለገችም፣ ማለት ልጅቷ እንድታውቅ አልፈለገችም። በጣም ጓደኛዋ ነች፣ እህቷ አይደለችም፣ ግን በጣም ጓደኛዋ ነች እና መናገር አልፈለገችም። እኔ ደግሞ direct ነገሩ ከሚመለከታት ሰው ከእሷ ጋር ነው ማውራት ያለብኝ ስላት no አለች ማለት ነው። እና የራሷን ስልክ ሰጠችኝ። እኔ ዋትሳፕ ላይ ገባሁና አንዳንድ ነገር አወራኋት። አላመነችም ሁላ። Like አንዳንድ ልጆች አሉ ዝም ብለው የማያውቁትን ሰው ፎቶ አንስተው ቲክቶክ ላይ እንደዚህ የሚፖስቱ ምናምን፣ እንደዛ ነበር የመሰልኳት እና አላመነችም። ከዛ እኔ ጋር አንዳንድ መረጃዎች ስላሉ የተወሰነ like እንድታቅ ያክል ላኩላት ማለት ነው። ከዛ በጣም በጣም በቃ shocked ነው የሆነችው። እንዴት እንደዚህ ሊሆን ይችላል ምናምን ብላ፣ ምክንያቱም በዛኛው side ያለውን ነገር ስለምታውቅ ማለት ነው። ከዛ በኋላ አሁንም የእሷን ስልክ contact ስጭኝ፣ እሷ ጋር ማውራት አለብን ብዬ እንትን ስላት አይ በቃ እኔ እነግራታለሁ ምናምን አለች። ከዛ በኋላ እኔ ምን አደረግኩ መሰለሽ? Like ጓደኛዬ ነች እህቴ ነች ስላለች በእሷ በሰራቻቸው ቪዲዮ ገባሁና comment ላይ ምናምን እንደነገርኩሽ በጣም እኔ እንትን እላለሁ እና comment ላይ ምናምን ስገባ አገኘኋት ልጅቷን ማን እንደሆነች ማለት ነው። ከዛ በቃ ይች መሆን አለባት አልኩና ሄድኩና አየሁ። እሷ የፖሰተችውን ቪዲዮ ገብቼ ሳይ ሁለት ቪዲዮዎቿ ላይ comment ሰጥቷል እሱ። ስለዚህ በቃ እሷ ነች አልኩኝ። Follow አደረግኳትና follow መልሼ ከዛ ማውራት አለብን አልኳት ማለት ነው። ከዛ እሷም በዚሁ አጋጣሚ በጣም ነው የማመሰግናት። She so smart በጣም በቃ እንዴት ልበልሽ አቡ፣ እንደጠበቅኩት እኔ የጠበቅኩት በቃ የሆነ የምታመነጫጭቀኝ ምናምን ነበር የመሰለኝና በጣም በ respect ነው ያወራችኝ። በዚሁ አጋጣሚ እኔም በጣም ነው የማከብራት። በጣም አመሰግናለሁ። እና አወራን አንዳንድ ነገር፣ ስልክ ተቀያየርን። ልክ ቲክቶክ ላይ መታ እንደዛ እንዳለች ማለት ነው። ከዛ ስልክ ተቀያየርን። ዋትሳፕ ላይ ያለውን ከኔ ጋር ያለውን በመጀመሪያ እሷ ጋር ያለውን ነገር ጠየቅኳት፣ አስረዳችኝ ሁሉንም ነገር ማለት ነው። ከዛ ደግሞ እኔ ጋር ያለውን ነገር ደግሞ ይጠቅማታል ማለት ለእሷ ላለው ለተፈጠረው ነገር እርግጠኛ እንድትሆን ያደርጋታል ያልኩትን ማስረጃ በሙሉ ላኩላት ማለት ነው። በጣም ብዙ በቃ ማለት በጣም እንትን አለች። ግን አሁን ወደ እሷ ታሪክ ስሄድ ይሄ ልጅ ምንድነው ያደረገው? ልጅቷ የሚገርምሽ ነገር ሀቡ ቤተሰብ ያውቃል፣ propose አድርጓታል። ቢያንስ ከ I don't know ከስንት ወር በፊት እንደሆነ propose አድርጓታል። ሽምግልና ልካለው ምናምን እያለ የሚያወራት ልጅ ነች ማለት ነው። እና በጣም በቃ ማለት ለእሷ በጣም ከበዳት። ለእኔ like እሷ ጋር በሄደበት ርቀት አይደለም። እኔ ማለት በጣም እንትን አለች እሷ ማለት ነው። እና ያለውን ነገር ሁለታችን አወራን ምናምን። የሚገርምሽ ነገር even እሱ ሳያቅ እንትን አለችኝ። አዎ፣ comment እያየኋችሁ ነው። በጣም ታውቁታላችሁ ልጁን። እኔ እንድትማሩ ነው ሀቡ፣ በተለይ እዚህ ዱባይ ያላችሁ ልጆች እንድትማሩ ነው። ሌሎች ልጆችን በውስጥ መታችሁ ያናገራችሁኝ ያላችሁ። ስለዚህ መማር አለባችሁ፣ እንድትማሩ ነው ስሙንም የነገርኳችሁ ማለት ነው።
እኮ አንቺ
እና ሀቡ እንደዛ
አንቺ አላናገርሽውም? አልነገርሽውም እውነታውን እንደደረስሽበት?
ልነግርሽ ነው ሀቡ፣ ልነግርሽ ነው። እና ሁለታችን እንደተገናኘን እሱ የሚያውቀው ታሪክ የለም ማለት ነው። ከዛ ሁለታችንም ጋር በ peace ነው የምናወራው። እሷና እኔ ምን ተባባልን? ምንም ነገር እንዳትዩ ባላችሁበት ቀጥሉ አለች። Okay፣ አንቺም እንደዛው ተባባልን። ምክንያቱም like አሁን ላይ ራሱ ያለውን ስሜት ከኔ ጋር ያለውን ማወቅ ትፈልግ ነበር። እኔ በመጀመሪያ በቃ የእህቴ ባል እኮ ነው ምናምን ብላ የመጣች ቀን ነው ከህይወቴ ከሁሉም ነገር ያወጣሁት፣ እዛ ጋር የተበላሸ ነገር እንዳለ የተረዳሁት። እሷ ግን እንዳልኩሽ ቤተሰብ አውቋል፣ propose አድርጓታል ምናምን እና ማወቅ ፈለገች ከኔ ጋር still ያለውን ነገር ማለት ነው። ከዛ አግዥኝ አለችኝ። Okay አግዝሻለሁ፣ ምንም ችግር የለውም፣ አንቺ እንዳትናገሪ ማለት ስሜትሽን ለመቆጣጠር ሞክሪ፣ መረጃ ማግኘት ከፈለግሽ ምናምን አልኳት። Okay አለች። ከዛ በቃ ቀጠለ በዛው በውሸቱ ማለት ነው። ስልክ ካላነሳው 10 ጊዜ ነው የሚደውለው። የሚጽፋቸው text ኦች በቃ ምንድን ነው፣ ምን ተፈጠረ፣ ተጨነኩ፣ እንዲሆንኩ በቃ የማይለው ነገር የለም ማለት ነው። ከዛ አይ በቃ እኔ ራሱ አልቻልኩም። ገብቶሻል ሀቡ፣ በውሸት መቀጠል like 3 ቀን ነው ምናምን ነው የታገስኩት፣ ግን አልቻልኩም። በቃ እዛ ጋር ውሸት እንደሆነ እያወቅሽ በጣም ይከብዳል መናገር ማለት ከሱ ጋር መቀጠል እና ትንሽ አሞኛል እና በቃ ትንሽ break ማድረግ ፈለኩ።
አንዴ ይቅርታ፣ መሲነኝ የደብረ ታቦሯ እነ ሰክሰስ እኔ ከሰጠሁሽ ቁጥር ውጭ ካወሩሽ እንዳታወሪ፣ ውሸት ነው። ይኸውልሽ ሰክሰስ በሌላ ቁጥር መለሰልኝ፣ ግን አንቺ ባስቀመጥሽው አይደለም ሀቡ ያለችው አይደለም ስላቸው ይህ የ service የትኬት መቁረጫ ነው አሉኝ። ውሸት ውሸታም ብለሽ block አድርገሻቸው ውጭ። እኔ ከሰጧችሁ ቁጥር ውጭ ብታናግሩና ብትበሉ እኔ ኃላፊነቱን አልወስድም። እኔን መጠየቅ የምትችሉት እኔ በሰጧችሁ ስልክ ቁጥር Success Plus Charitable Organization በሚል account ካስገባችሁ፣ ከሰክሰስ ውጭ account ካስገባችሁ፣ ከሰክሰስ ውጭ ብር ካስገባችሁ፣ ሰክሰስ ከሚል ስም ውጭ ብር ካስገባችሁ እኔን የመጠየቅ መብት የላችሁ። Success Plus Charitable በሚለው ብቻ ነው እኔን የመጠየቅ መብት ያላችሁ። ደጋግሜ ተናግሬያለሁ። Thank you። ይቅርታ እህቴ ቀጥይ።
ችግር የለውም ሀቡ። እሺ፣ እና ትንሽ break ማድረግ እፈልጋለሁ። Like የተወሰነ ቀን ትንሽ አሞኛል ምናምን አልኩት ማለት ነው። ምን ያክል እኔ የምፈልገው ለእሷ ማስረጃ ነው ማለት በጣም እንትን ያለኝ ነገር በቃ ማወቅ አለባት እሷ። እኔ ምንም የምጎዳው የምጠቀመው ነገር የለኝም፣ ግን እሷ ማወቅ አለባት በህይወቷ ላይ ምን ያክል እየተጫወተባት እንደሆነ። እና okay አልኩትና አንድ ቀን ምናምን gap ሰጠኝና ከዛ በኋላ በጣም ነው የሚደውለው ምናምን። እኔ መደወሉን አልፈልግም፣ ምክንያቱም ለእሷ እንትን ስለምፈልግና voice አደረገ ማለት ነው። ምን ሆነሽ ነው? ሐኪም ቤት ሄድሽ ወይ? ተጨነኩኝ፣ ልምጣ ወይ? በቃ የማይለው ነገር የለም። እሱን ነገር forward አደረኩላት voice ኡን ማለት ነው ለእሷ። እንግዲህ እንደዛ የሚሆነው እሷና እኔ ከተገናኘን ከአንድ ሳምንት በኋላ ነው ማለት ነው። ከእሷም ጋር ደግሞ እንደዛው ነው፣ ይደውላል። ስልክ ሳታነሳለት ምን ሆነሽ ነው የኔ ውድ ማታነሺው? ምንድን ነው የተፈጠረ ነገር አለ? በቃ የማይለው ነገር የለም ማለት ነው። እሷም ደግሞ share ታደርግልኛለች ማለት ነው። እና እንደዚህ አድርጎ በህይወቷ እንትን አለ። በሁለታችንም ህይወት ነው የተጫወተው፣ ግን more ደግሞ እሷን ነው በጣም እንትን ያላት። እና ብትመጣና እዚህ ያለውን ነገር የተሰማት ብትናገር ደስ ይለኝ ነበር፣ ግን ስሟን mention አላረግም። ምናልባት እንደዛ እንዲሆን ላትፈልግ ስለምትችል። እና ቅመሞችዬ በደንብ የምታወሩትን ሰው ምን አይነት ሰው እንደሆነ በደንብ ጎበዝ።
መጨረሻ ላይ እሱ ምን አለ ነው የኔ ዋናው ጥያቄ። መጨረሻ ላይ እሱን ስታጋልጡት አብራችሁ ምን አለ?
እሺ ሀቡ፣ እሺ ምን ሆነ? እንደዛ ላኩላት ምናምን። ከዛ በኋላ እንዲህ አለች፣ እኔ አልቻልኩም፣ በቃ አልቻልኩም ማለት እኔም አልቻልኩም እንደዚህ እየዋሸሁ መቀጠል ምናምን አለች።
ትቆራረጫለሽ።
ከዛ በኋላ በቃ አውሪው አልኳት፣ አውሪው ጠይቂው አለህ ወይ ምንድን ነው ከእሷ ጋር ያለህ ግንኙነት ምናምን ስትለው እመቤቴን ሀቡ በኪዳነ ምሕረት እየማለ ማርያምን እየማለ ጭራሽ አላቃትም አለ።
ለእሷ ማለት ነው። ጭራሽ አላቃትም አለ። እሷ already አላት እኔ የላኩላት location ላኪልኝ ብሎ location ልኬለት እየመጣሁ ነው ብሎ ብዙ አሉ like ለእሷ የላኩላት ለእሷ ስለሆነ የሚጠቅማት ማለት ነው። እና ያ ነገር አላት እሷ ጋር ልኬላት አለው የሚጠቅማትን መረጃ እውነቱ እሷ ጋር አለ። ከዛ ደግሞ እሱ እንደዛ ብሎ ሲዋሻት like እኔም ጠየቅኩት ማለት ነው። ፎቶዋን አነሳውና ከእንትን ላይ ይቺ ልጅ ማነች ታውቃታለህ ወይ ምናምን ስለው no አላቃትም ማለት። እኔ ሀቡ ብዙ ሰው ይዋሻል።
ተቋርጠሻል። ኧረ ኔትወርክ
Like ብዙ ሰው ይዋሻል። እንደዚህ ግን አይቻ ግግም ግግም ከእኔ ጋር ግግም እሷም ጋርም ግግም።
እሺ ቆይ።
አይሰማም ሀቡ?
ትቆራረጫለሽ። አሁን ይሰማል። ማለት ለምን አንድ ቦታ ላይ ቀጥራችሁት አታገናኙትም ነበር?
አይ okay ሀቡ፣ እኔ እንደውም እሷን ራሱም እንደዛ ነበር። በቃ location ልላክልሽና ነይ እኔ ጋር ሆነን like በቃ እንትን እንበለው አልኳት ማለት ነው። ግን እሷ አልቻለችም ሀቡ፣ በጣም support አድርገዋለች፣ በጣም invest አድርጋበታለች። የሚገርምሽ ነገር እዚህ ID እሷ ነች ያሰራችለት፣ license እሷ ነች ያወጣችለት። ያ ሁሉ ውሸት በጣም ጎዳትና አልቻለችም እንደዛ መታገስ። ከዛ በቃ ነገረችው like ከኔ ጋር ያለውን እኔ የላኩላትን መረጃዎች እንዳለ ላከችለት። ከዛ በኋላ በቃ block እንግዲህ አላቅም block አደረግኩት አለች። እሷና እኔ still እናወራለን። እኔም በሁሉም ነገር block አደረግኩት። ከዛ በኋላ ደግሞ በጣም የሚያስቀው እሷም እኔም block አድርገ ነው ከሁለታችንም ምንም አይነት information ማግኘት ሲያቅተው ማለት ነው በእኔ ቁጥር like የኔን ዋትሳፕ፣ ኢሞ፣ ቴሌግራም ምናምን ለመጥለፍ እየሞከረ እና ኮዱ ደግሞ እኔ ጋ ነው የሚመጣው እና በጣም እያሳቀኝ ያለው part ይሄ ነው። ሁላችሁም ይሄ ነው መጨረሻው። ሀቡ እሷ ጋር ያለውን ነገር አላቅም፣ ግን block አድርጌዋለሁ ከኔ ጋር ምንም ግንኙነት የለውም አለች እሷ። እኔም ደግሞ እኔ ከአንቺ በፊት ነው እኔም block ያደረግኩት፣ በሁሉም block አድርጌዋለሁ፣ አላቀውም፣ አያቀኝም፣ ከዚህ በኋላ ከህይወቴ አውጥቻለሁ አልኳት። ግን እሷ በጣም ታሳዝናለች፣ እንደነገርኩሽ በጣም ገንዘቧን አውጥታበታለች። በጣም ቤት
እሺ ይሰማል።
ቤተሰብ ጋር የደረሰ ነገር ነው እና እንደዚህ አይነትም ታሪክ አለ። እህቶቼ በደንብ ተማሩ። Especially ደግሞ እንደዚህ በኦንላይን ምናምን የምትተዋወቁትን ሰው እያንዳንዷ በማስተዋል ተራመዱ እና ይሄ ነው ታሪኩ። ሀቡዬ በጣም አመሰግናለሁ። አንቺ ደግሞ ይሄን አስመርኩዘሽ የምትዩ ነገር ካለን ምከሪያቸው።
በመጀመሪያ ደረጃ አንቺ በጣም ጀግና ሴት ነሽ። ጀግና ሴትን ማድነቅ እወዳለሁ፣ ማበርታት እወዳለሁ። Like በጥንቃቄሽ በደንብ background ኡን ማጥናትሽ፣ like even ቲክቶክ ቪዲዮዎቹ ላይ comment ኦቹን እያነበብሽ የማንን like አድርጓል የማንን like አላረገም ብለሽ መቆጣጠርሽ ምናምን ያነቂነትሽ ይመስለኛል ቶሎ እንድትነቂ በጊዜ ብርሽን ሳይበላ እንድትባንኝ ያደረገሽ ያ ነው። በጣም ደስ ይላል። ሁላችሁም ሴቶች እንደዚህ smart ሁኑ። ከምንም በላይ ገንዘባችሁን አትስጡ። ሁለተኛው ነገር ደግሞ ያለ እሳት ጭስ የለምና ጭስ ሲመጣላችሁ በደንብ እሳቱን ፈልጋችሁ ለማግኘት ሞክሩ። እድሜ ልካችሁን እየተሸወዳችሁ አትኖሩ እና ቲጂዬ በጣም ጀግና ነሽ።
እሺ ሀቡዬ በጣም በጣም ነው የማመሰግነው። ቅመሞችዬ እንደነገርኳችሁ online business ከ7 ወር ከ8 ወር በላይ ሲሰራ ስለነበረ ያውቁታል። በእርግጠኝነት ስሙን ስለነገርኳቸው የአዳም ዘር ነው ስሙ፣ ገብታችሁ ብታዩት እና ብዙ ልጆች ስላላችሁ ነው ይሄን ማስተላለፍ የፈለግኩት። ስልኩ አላችሁ እንደምታወሩ አውቃለሁ። እንደኔም እንደዚህ መጋፈጥ ያቃታችሁ ልጆች አላችሁ በውስጥ ላይ እንግዲህ እሱ የእናንተ እንትን ነው። በውስጥ መጥተው ያወሩ ብዙ ልጆች አሉ። ሀቡ።
በሱ የሚጀነጀኑ በሱ የሚጀነጀኑ ናቸው።
አዎ ሀቡ በጣም ነው የሚያወራው። Like እንደነገርኩሽ አሁን ስልክ አለው ኦንላይን ስለሚሰራ ያሉትን ሁሉ ፎቷቸው ያማረቸው ያማረውን ሁሉ ገብቶ ነው እንደዚህ የሚያወራቸው ማለት ነው። እና ደግሞ በዚሁ አጋጣሚ በጣም ገንዘብ በቃ በጣም ችግር ነው የሚያወራው። Even ምሳ አልበላሁም ሊልሽ ይችላል። No አትደውሉ እና እየደወሉብኝ ስለሆነ ነው ሀቡ። እኔ አንድ ነገር የዋሸሁት ነገር የለም እዚህ ጋር ገብታችሁ እውነት ካላችሁ ኑና መረጃ ማስረጃ ካላችሁ ከኔ ጋር ይሄ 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 እውነት አይደለም ማለት ትችላላችሁ ማለት ነው። በሱ side ያላችሁ።
የሚችል አካል የሚል አካል ካለ ቲጂ እዚህ ጋር ያወራችው ነገር ውሸት ነው፣ ቲጂ ጨምራለች የምትሉ ካላችሁ መድረኩ ክፍት ነው። ገብታችሁ መነጋገር ትችላላችሁ።
ሀቡ፣ ልጅቷ ገብታለች፣ ልጅቷ ገብታለች አለች። መግባት የምትፈልጊ ከሆነ፣ oh sorry፣ ስሟን ልጠራ ነበር እና አንድ ቁጥር ጻፊሽ እኔ ወዳይችሻለሁ።
አይ፣ አንድ ቁጥር
መግባት ከፈለገች እድሉን ስጫት። ግን ይሄ personal እንትኗ ስለሆነ ማወቅ እንዲታወቅ የማትፈልግ ከሆነ ምናምን መብቷ ነው። ግን መግባት ከፈለግሽ ግቢ ማሬ። የደወልሽልኝም አንቺ ነሽ። ግን sorry አላነሳውልሽም።
አዎ ቲጂ፣ አቋምሽን እወዳለሁ። ጀግና ነሽ፣ ጎበዝ ነሽ፣ በርቺ። እንደገና ልጁም ቢሆን ይህን ነገር ጨምራለች ቲጂ፣ እኔ የተናገረችው ነገር ውሸት ነው፣ ስሜን አጥፍታለች ካለ ይኸው መድረኩ ክፍት ነው እና እዚህ ጋር ገብቶ አይ እውነታው ይሄ ይሄ ነው ብሎ መናገር ይችላል ከፈለገ፣ ምንም ችግር የለም።
አዎ ሀቡ፣ እንደዛ ቢመጣ እጅግ በጣም ደስ ይለኛል። ምክንያቱም እኔ እያንዳንዷ መረጃ ማስረጃ አለኝ። እኔ ልክልሻለሁ። መጥቶ እንደዚህ እንትን የሚል ከሆነ ምንም በጣም ደስተኛ ነኝ። እንደውም ቢመጣ እጅግ በጣም ደስ ይለኛል። ምክንያቱም ብዙ ልጆች ያውቁታል። ብዙ ቢመጣ ግን አይመጣም ሀቡ፣ ስራውን ስለሚያውቅ ማለት ነው።
እኔ እያልኩሽ ያለሁትኝ አሁን እዚህ ቤት everyday live screen record ስለሚደረግ screen record አይቶ እኔ ቲጂ ሀቢባ ቤት ገብታ ስሜን አጥፍታለች፣ እኔ እንደዚህ አላረኩም ካለ ይመጣል። አንቺም ትመጫለሽ፣ ትፋጠጣላችሁ ማለት ነው። አንቺ በራስሽ
እጅግ በጣም ደስ ይለኛል ሀቡ።
እሺ ቲጂ፣ ያወራሽው ነገር ሁሉ እውነት ለመሆኑ አንቺ በራስሽ ትተማመኛለሽ?
100% ምንም ምንም ጥያቄ የለውም።
በቃ ስለዚህ የተወራብኝ ነገር ውሸት ነው፣ እኔ እንደዚህ አይነት ሰው አይደለሁም ካለ welcome፣ any ይምጣ። አይ ትክክል ናት፣ እኔ እንደዛ አይነት ሰው ነኝ ካለም ባለበት አርፎ ይቀመጥ። That's it።
አዎ እንደዛ ነው ሀቡ። ምንም ሞራል ካለው በጣም ደስ ይለኛል። ይምጣ። እኔ anytime አለው እናወራለን።
እሺ ትዬ ሰላም ሁኚ። እናመሰግናለን።
እሺ ሀቡ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ሀቡዬ። እሺ፣ ቻው ማሬ።